ምን ይዘው ነው?
ተቀበለው።
ምን ይዘው ትሰማኛለህ?
እስቲ አንተ ተው በቃ እረፉ። ኧረ በቃ ተላቀቁ፣ ተላቀቁ፣ ተላቀቁ።
ትሰማኛለህ አይደል? ተው ተው ተው፣ ዞር በል ዞር በል ዞር በል።
እስቲ አንተ ቆይ ተላቀቁ።
ትሰማኛለህ? ብራ ትሰማኛለህ?
አንተ ልቀቀው በእናትህ።
ዝም በይ። ሂጂ ሂጂ
እኮ ልቀቀው በቃ በእናትህ። ልቀቀው አይደል? ልቀቀው፣ ልቀቀው።
ስማ
በስርዓት አውራ።
ዝም በል ራስህ።
ማለት ጥያቄ ማወቅ የሚፈልገው ነገር አለ
ምን ሆነህ ነው?
ምን ሆነህ ነው?
ይጠይቅህ፣ እስቲ መልስለት።
አንተ ራስህ ምን ሆነህ ነው እንደዚህ? በስነ ስርዓት ብታወራ ነው የሚሻለው።
ኧረ ያወራል።
ቆይ ልትጣላ ነው ፍላጎት እንደዛ ነው?
ኧረ እኔ አልጣላም፣ ቀነጥሳለሁ።
ችግር የለውም። ማን እንደሚቀነጥስ ማን እንደሚቀነጠስ እናያለን። እኔ አይደለም ለአንተ አይደለም አይደለም ለአንተ ቁልቁለት ለተራራማ እኔ አልመለስም።
እቀጥፋለሁ ከዚያ እየሰማኸኝ ታስፈራራለህ እንዴ?
ልንገርህ እኔ
ኧረ እባክህ እስኪ ተራራነትህን አሳየኝ።
አንተ ቆይ ምን ገና እንደመጣህ እንዳየህ ምንድን ነው ካሜራ ምናምን ብለህ ጸብ የጀመርከው?
ታዲያ ቤት ውስጥ ጭራሽ አፍሽን ትከፍቻለሽ እንዴ? በጥፊ እንዳላ ይፋጫ ማየ የጠራሽኝ ራሱ ምን ብለሽ ነው?
እንዴ? ጭራሽ እኔ
ቤተሰብ የምፈልገው ነገር አለ ብለሽ አይደለም የጠራሽኝ? ተሯሩጬ የመጣሁት።
ገና ለገና ስለምትነጫነጭና ስራ አለኝ አልመጣም ስለምትል የማላውቀው ሰው ቤት ውስጥ ቁጭ ብሎ እየጠበቀ ነው ልልክ አልችልም።
እንደለፋሽ አትቀሪ። ቆይ
እዚህ ጋር ጦጣ አይደለም ያስቀመጥከው፣ እያወራሁ ነው።
ጦጣ ምንም ሁን ዝንጀሮ ምን አይመለከተኝም።
ትሰማኛለህ? እኛ ተሰብስበን የመጣ ነው በቃ ልናወራ ምን ልንል ነው? በቃ
እኔ አይመለከተኝም ስላንተ መሰብሰብ። የሰው ቤት ዘው ብለህ ገብተህ እንዴት ነው ዲስፕሊን ኖሮኝ የማወራ?
ነገሩ?
እየነገርኩህ ነው እኮ።
ምንም ምንድን ነው የምትነግረኝ ነው ወይስ ጉዳይ አለ እዚህ የምትመጣበት የምታነፈንፈው የምትመላለስ?
በደም ተጨማልቆ መጥቶ የገዛው ቤት እንጂ የአንቺም የሱም አይደለም። የስንት ንጹሐን ህይወት የጠፋበት ቤት ነው። እኔ ይህን ነገር እስካሁን ታግሻለሁ። እሱና የእሱ ባልደረባ አዎ በሚገባ የተያዘው ልጅ የተያዘው ልጅ
አይተኸዋል? አየኸው? ማስረጃ ካለ አሳየኝ። እና ያደረግከው ነገር አፋፉን አትበላ። በቃ ያደረግከው ነገር ካለ ተናገር።
እና ተቀመጭ፣ እኔ እነግርሻለሁ።
ኧረ እባክህ እኔ ሌላ ነገር ማድረግ ሳያንስ ደግሞ ገና እኔን ታስፈራራኛለህ እንደ መልሰህ።
ምንድን ነው ያደረግኩት?
ስለዚህ ምንም ያደረግከው ነገር ከሌለ አፋፉን አትበላ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንደምን ቆይታችሁ? ያው ዛሬ እንደተለመደው በአዲስ ታሪክ መተናል። እንግዲህ ውድ ቤተሰቦቻችን ይህን ታሪክ ብዙዎቻችሁ ታውቃላችሁ። ስለ ኪያ ነው። ሁላችንም ተጨንቀናል። ኪያ ጠፍታ ፍለጋ ላይ ነን እና ያው እስከ ዛሬ አልተሳካልንም። ሞክረናል፣ ብዙ ነገር ሄደናል፣ ወርደናል። ይህን እንኳን የኛ ብሎ ያው ከኔ ጋርም ብዙ ባይግባባም የኛ ብሎ ከነሱ ጋር አብሮ የሚጫወት ከነሱ ጋር ብዙ ነገር ያሳለፈ ብዙ life ያሳለፈ ቤካ ነው አሳልፏት የሰጠው ተብሎ ብዙ ወሬ ሰምታችኋልና እኛም ዛሬም እስቲ የሆነ ቤት ተጠቁመን ነበር ከዚህ ቀደም እኔና ተውፋና እስቲ በዛ ዙሪያ የሆነ ያለውን ነገር ወደ እናንተ ለማምጣት እኔም እስቲ እዚህ ሰፈር አዲስ ነገር ተጠቁሜ አዲስ ነገር አዲስ መረጃ ይዤ መጥቻለሁ። ምክንያቱም ለእነሱ ከተናገር ያው ግርግርም ላለመፍጠር ስለሞከርኩ ነው። እዚህ መጥቼ ያለውን ነገር ከጨረስኩ በኋላ እነሱንም ወደዚህ ነገር አካትታለሁ ብዬ ነበር። ውድ ቤተሰቦቻችን እንግዲህ ያው እኔም እዚህ ወሬ ባላበዛ ይሻላል። ያው ልገባ ነው ወደ ውስጥ እና ከመግባቴ በፊት ይሄን ቪዲዮ ወደ እናንተ ላስተላለፍና ከዛ ልግባ ብዬ ነው ይሄን ነገር እየቀዳ ያለሁትኝና ከአጋቹ ያኔ ካያችሁ ከቤካ ጋር ስንሯሯጥ ሁለት ነበሩ፣ ቤካና አንደኛውን ቤቱን አግኝተናል። እሱ ቤት ነው አሁን የመጣ ነውና ይኑር አይኑር አላውቅም፣ ግን ተጠቅም ያለው ሁነኛ ሰው የኛ የምንለው ሰው ነው የተናገረንና እስቲ ውስጥ ገብተን ያለውን ነገር ሰውየውንም ካገኘን አገኘን፣ ካላገኘንም በሩንም ቢሆን ሰብረን ፍቃድም ተቀብለናል፣ ለማሳየትም እንችላለን፣ ፍቃድም አለን። በሩንም ገንጥለን ቢሆን እንገባለን። ከዛ በኋላ ያለውን ነገር ወደ እናንተ የምናስተላልፍ ነው የሚሆነው። እንግዲህ ውድ ቤተሰቦቻችን ያው ይህ ነገር ባለፈውም ነግረናል። ኪያ እንድትገኝ እናንተ የምታደርጉልን ነገር ቢኖር share እና like ብቻ ነው። ሌላ ምንም አንፈልግም። ይህን ብቻ አድርጉልንና ለሁሉም ተዳርሶ ይህን ቪዲዮ viral ም ወጥቶ ሰው አየናት የሚል ሰው ቢያንስ አንድ ሰው ልናገኝ እንችላለንና እንግዲህ ውድ ቤተሰቦቻችን እባካችሁ ተለመኑን። ይህን ነገር መጀመሪያ like በማድረግ ቪዲዮንም share በማድረግ ጀምሩና ያለውን ነገር መከታተል አትዘንጉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ የትም እንዳትሄዱ። ተከተለኝ። ሰላም ውድ ቤተሰቦች፣ ያው ውስጥ ገብቻለሁ እንደምታዩኝ ያው ባለቤቷ እንደሌለና የምትፈልገው ከሆነ ትንሽ ጠብቅ ምናምን ብላኝ ያው እየጠበቅኩ ነው። አንዳንድ ነገሮችን ጠይቃኝ ነበርና ካሜራ አብርቼ እናንተ ፊት እናንተም የምታውቁትን ነገር ነው የጠየቀችኝና ያው ግልጽ አድርጌ ልናገራት ስለፈለግኩ ነው ካሜራውን ያበራሁት።
ያው እንደው ከመጀመሪያው ስንጀምር አልተዋወቅንም እኔም አንቺም። እኔ ያው እንደነገርኩሽ የባለቤትሽ ጓደኛ ነኝ እና አንዳንድ ሚዲያ ላይ የሆነ እሰራለሁ። በዛ በዛ አጋጣሚ ነው እኔም እሱም የተዋወቅነው እና ያው አሁን እሱ እስኪመጣ ትንሽ መጫወት ካለብንም የምጠይቅሽንም ጥያቄም ብትነግሪኝ ደስ ይለኛል። ምክንያቱም ያው እንደነገርኩሽም የቤተሰብ ፕሮግራም ነው እየቀረጽን ያለ ነው እና በዛ በዛ አጋጣሚ ስለ ባልሽ ያለውን ነገር ብታጫውቺኝ ደስ ይለኛል።
ማለት ስለምንድን ነው ማወቅ የፈለግከው? ስለምንድን ነው?
ያው ከመጀመሪያው ጀምሮ እንዴት ተገናኛችሁ፣ ምን ያህል ጊዜ ሆናችሁ፣ የት ነበር የተዋወቃችሁት የሚለውን ነገር እንዳለ ብትነግሪኝ በጣም ደስ ይለኛል።
Okay፣ እሺ፣ እኛ የተገናኘነው ከአንድ 5 አመት በፊት ነው።
Okay።
እና ያው እኔ የሆነ ካፌ ውስጥ ሰራ ነበረ። በዛ አጋጣሚ የተዋወቅነው።
Okay። በመጀመሪያ ግን ከይቅርታ ጋር ስምሽን እንዲሁ ለተመልካቾችን ብታስታውቂ።
Okay፣ ስሜ ሀና እባላለሁ።
Okay ሀና። እሺ፣ መስተንግዶ ትሰሪ ነበር። ከዛ በኋላ ያለውን ንገሪኝ።
አዎ፣ በቃ እዛ እየሰራው ይመጣ ነበር ካፌ ተጠቃሚ ስለነበረ አንዳንዴ ያው customer የምትይዝበት አያያዝ አለና በዛ ምክንያት ነው የተዋወቅነው። እኔና እሱ ካፌ ይመላለስ ነበረ ያው እያለን እንደ ቤተሰብ እየተቀራረብን በዛ አጋጣሚ ነው ወደ ፍቅር ግንኙነት ተጀመረ። እያወራን እያልን እያልን ለዚህ በቃን።
Okay፣ በጣም አሪፍ። እና ማለት ቅድም ስገባ ስጠይቅሽ የለም ነበር ያልሽኝና የት ሄዶ ነው እሱ ባለቤትሽስ?
እኔ እንጃ፣ የሆነች ስራ አለችብኝ ተደውሎልኛል ስልክ ብሎ ነው የወጣው።
Okay፣ ምን አይነት ስራ እንደሚሰራ በዚህ አጋጣሚ ብትነግሪኝ። ያው እንደነገርኩሽም ሚዲያ ላይ ስለምሰራ ሁሉም ነገር ግልጽ ሆኖ መታየት ስላለበት ነው።
አይ ማለት ይሄ የህይወት የግል ጉዳይ አይደል?
ነውማ እንደነገርኩሽም እኮ እኔ የማላውቀው ነገር የለም። ያው ጓደኛው ነኝ ብዬሽ ነው ያስገባሽኝና እኔም እኔ ከምናገር ከአንቺ አፍ ቢሰሙ ይሻላል ብዬ ነው እየጠየቅኩሽ ያለሁት።
አይ ስለ ይሄ የራስህን ቤት ውስጥ ከባለቤት ጋር ያለውን ነገር ማውራት ያን ያህል አስፈላጊ ነው ብዬ አላስብም።
አሁን ያው የግል ህይወትሽን አይደለም እኮ እየጠየቅኩሽ ያለሁት፣ የባለቤትሽን ስራ እንድትናገሪ እንጂ እኮ ሌላ ነገር እየገፋፋሁሽ አይደለም።
አዎ ግን ገብቶኛል፣ እኔም ተረድቻለሁ። ግን አንደኛው ጓደኛው ነኝ ብለኸኛል። እኔ አንተ የእሱ ጓደኛ እንደሆንክ አላውቅም።
አይናገርሽም ነው?
አይ ያው እኔም እሱም በስራ በጣም busy ስለሆነ በተለይ እሱ ያን ያህል
እና ምን እንደሚሰራ ማለት ምን አይነት ስራ ነው የሚሰራው ብትነግሪኝ ደስ ይለኛል። ማለት ብዙውን ጊዜ ከጓደኞቹም ይደብቃል አንዳንድ ነገሮችንም እና እኔም በዚህ አጋጣሚ ብሰማ ቤተሰቦችም በዚህ አጋጣሚ ቢሰሙ ብዬ ነው እንትን እያልኩሽ ያለሁት እና ያው ይሄን ያህል የሚካበድ ነገር አይደለም፣ ስራውን መግለጽ ነው።
አህ የሚካበድ ነገርማ አይደለም። ግን እሱም ከቤተሰቡም ሆነ ከምን ሁሉም ሰው የራሱን የሆነ ምክንያት አለው። ስለዚህ ግዴታ መናገር አለበት ብዬ አላስብም። ቤተሰቦቹ ደግሞ የእሱን ስራ አወቁ አላወቁ ጓደኞቹንም ቤተሰቦቹንም የሚጠቅም ነገር የለም ቤቱን ካኖረ።
Okay፣ ያው ፈቃደኛ አይደለሁም ነው እያልሽ ያለሽው። እሺ ምን ያህል ጊዜ ሆናችሁ እዚህ ቤት ከመጣችሁ ከገባችሁ?
እዚህ ቤት ከገባም ቢያንስ 3 አመት ከምናምን።
ተጋብታችኋል ማለት መንግስት እንደተጋባችሁ ያውቃል?
አይ።
አልተጋባችሁም። ሳትጋቡ ነው። ምን ያህል ጊዜ ቆያችሁ?
ያው ጓደኝነት እንደነገርኩ ከ5 አመት በፊት አይደለ ጀመርነው፣ 5 አመት ምናምን። ያው ከአንድ አመት በኋላ ነው አብረን መኖር የጀመርነው።
ግን እስካሁን አልተጋባችሁም ነው?
ያው ያን ያህል ግርግር ስላልፈለግን።
ይህን ሰሞን የባለቤትሽ ጸባይ ምን አይነት ነው ማለት እስቲ ግልጽ አድርገሽ ብትነግሪኝ ካላስቸገርኩሽ።
እኔ ራሴ ለምን
እኛ ጋር አሁን ሲመጣ የሆነ ሰዓት ላይ እንትን ይላል፣ የሆነ ሰዓት ላይ ልውጥ ይልብናል። ማለት ያው ይሄን ነገር ግልጽ አድርገሽ መናገር አለብሽ። ምክንያቱም ለእኛ ስራም ይጠቅመናል። እንደነገርኩሽም በቤተሰብ ዙሪያ ነው እየሰራን ያለ ነው እና ግልጽ አድርገሽ ብትነግሪኝ ምንድን ነው ይህን ሰሞን እንደዚህ የሚለዋወጠው ከጓደኞቹ ጋር እንደዚህ አይነት ጊዜ ለእኛም ያልሰጠው ምክንያት ለምንድን ነው? ለምን ይሆን?
ማለት አንዳንዴ ስራ ስትሰራ የሚረብሽ ነገር ሊገጥም ይችላል። የሰው ልጅ ሁልጊዜ ደስተኛ ሊሆን አይችልም። ሁለተኛ ነገር ደግሞ ለምን ይሄን ያህል ስለሱ እንደዚህ ማወቅ እንደፈለግ አልገባኝም። ጓደኛው ከሆንክ ያን ያህል ስለ ቤተሰብነት መስራት እንዳለ ሆኖ ለምን ይሄን ያህል ማወቅ ፈለግክ አንተ ስለሱ?
ግዴታ ማወቅ ስላለብኝ ነው። ምክንያቱም ያው አስፈላጊ መስሎ ስለታየኝም ነው። ይሄ ነገርም ለሱ surprise ነው የሚሆነው። አይተሽኝ ላታውቂ ትችያለሽ። ዩቲዩብ ላይ እሰራለሁ ምናምን እና ይሄን ያህል የሚጋነን ነገር አይደለም። በቃ ብትነግሪኝ ያው የባለቤትሽንም ያንቺንም ህይወት እያጋራው ነው ለሌላው ትምህርት ይሆናል በሚለውና ለእኔ ብትነግሪኝ ይጠቅምሻል፣ የሚጎዳሽም ነገር የለም።
ማለት ስለሱ ስራ መስራት፣ ስለሱ መውጣት መግባት ለሌላ ሰው ምንድነው ትምህርት ሊሆን የሚችለው? ስለ እኔና ስለሱ ግንኙነት ሊሆን ይችላል።
እሱን ነው የምልሽ
እኮ እሱን ደግሞ ተናገርኩ።
ከዚህ ነው
አመት ጓደኝነት ከአንድ አመት በኋላ ትዳር መጀመር ይሄን ነገር። ከዛ በተረፈ ግን ስለ ሰው ልጅ ህይወት stream አውጥቼ ማውራት ያለብኝ አይመስለኝም።
ይሄን ያህል አልተግባባንም መሰለኝ። እኔ እናት እኔ እየጠየቅኩሽ ያለሁት ከመጀመሪያ ከስር መሰረቱ ጀምሮ አሁን እስካላችሁበት ድረስ የሆነ የህይወት ታሪካችሁን አጋሪኝ ነው እንጂ ሌላ የተለየ ነገር እየጠየቅኩሽ አይደለም። ገብቶሻል?
እኔም ራሴ አንተ ራስህ እኔን የተረዳኸኝ አልመሰለኝም።
ተረድቼሻለሁ። ለምን የባለቤቴ መውጣት መግባት ለምን ያስጨንቃል፣ ለምን ትጠይቀኛለህ ነው አባባልሽ።
አዎ።
እኔ ደግሞ እንደነገርኩሽ በቤተሰብ ዙሪያ እየሰራው ስለሆነ የአንቺ የባለቤትሽ መግባት መውጣት ምን ትዳራችሁ ላይ ምን አይነት አስተዋጽኦ አለው፣ ባለቤትሽ ለአንቺ የተለየ ጊዜ ይሰጥሻል ወይ የሚለውን ነገር ብዙ ባለትዳሮች አሉ ይሄን ነገር የሚከታተሉና ለእነሱም መማሪያ ይሆናል ብዬ ነው እየሰራው ያለሁት ይሄን ቪዲዮ። ካላስቸገርኩሽ ብትነግሪኝ፣ አይ የምትይም ከሆነ ያው ወደ ቀጣይ ጥያቄ መግባት እችላለሁ።
እኔ ባለሁበት ደስተኛ ነኝ፣ ግን አንተ የምታውቀው ነገር ካለ ብትነግረኝ ደስ ይለኛል፣ ጓደኛው ስለሆንክ።
ምን እኔ የማውቀው ነገር ማለት ከአንቺ የተለየ ነገር አላውቅም። ምክንያቱም አንቺ ባለቤት ነች፣ ብዙ ነገር ነው የምታውቂው እና ቢያንስ ስለ ስራው ብትነግሪኝ፣ ስለ ውሎ ብትነግሪኝ ብዬሽም እምቢ ብለሽኛል። እና እሺ ቤተሰቦቻችሁ ማለት እዚሁ ናቸው ክፍለ ሀገር ወይስ የት? ብቻ ንገሪኝ እስኪ ስለ ቤተሰቦቻችሁ።
ቤተሰብ ክፍለ ሀገር፣ ዘመድ አዲስ አበባ አለ።
ያንቺ እሱ?
የኔም የሱም።
5 ዓመት እዚሁ አዲስ አበባ ነበራችሁ? ስትተዋወቁም እዚሁ ነበራችሁ ነው?
አዎ።
አሁን እዚህ ጋር ግድል ግድል እያረግሽ ነው ጥያቄ ይሄን እና ለምን እንደሆነ ባላቅም የሆነ የደበረሽ ነገር ነው የምትመስዪው።
አዎ ደስ አላለኝም። ለምን ዋሻሃለሁ? ማለት ጓደኛው ነክ።
እውነቱን ያው እስካሁን ታገስኩሽ ታገስኩሽ፣ እኔም ራሴን ለመቆጣጠር እየሞከርኩ ነበር እና እውነቱን ስነግርሽ ባለቤትሽ በጣም የሆነ ለእኛ ስራ እንቅፋት እየሆነ ነው እና ይህን ነገር እንድታውቂ አንድም ደግሞ በህግ በኩል ሄጄ ፖሊስ ይዤ ከምመጣ ያለውን ነገር አንቺ እንድታስረጅኝ ነው የመጣሁት። እስካሁን በትዕግስት በተለሳለሰ ድምፅ እያወራሁሽ ነበር። በጣም እየታገልኩ ነበር። አሁን እዚህ ጋር እንድትነግሪኝ የምፈልገው ባለቤትሽን ፈልጌው አጥቼ ነው እዚህ ቤት የመጣሁት፣ ተጠቁሜ ነው የመጣሁት እና ባለቤትሽ የት እንዳለ ንገሪኝ።
ቆይ ቆይ፣ እኔ አልገባኝም። ተጠቁሜ ፖሊስ፣ ህግ ምናምን የምትለው ነገር ምንድን ነው?
አሁን የኔ እናት ከአንቺ ጋር ወንጀለኛ ባለቤትሽ ወንጀለኛ ነው።
ወንጀለኛ ናችሁ እያልክ ነው?
ይሄን ልንገርሽ።
በምን ደረጃ ማስረጃ አለ?
እስካሁን ጓደኛ ምናምን እያልኩሽ የነበር ከነገርሽኝ ብዬ ነበር። እንደዚህ ደርቅ ካልሽኝ እውነቱን ልንገርሽ፣ ባለቤትሽ ሰው በማገት ወንጀል ተጠርጣሪ ነው፣ እየተፈለገ ነው።
አንተ በጣም ቀልደኛ ነህ የኔ ወንድም። እኔ የምሄድበት አለኝ። ይልቁንስ ቤት ለቀህ ውጣልኝ። ዝም ብለህ ምንም በማናውቀው ነገር እየወነጀልክ
እየወነጀልኩሽ አይደለም። እኔ አንቺን እየወነጀልኩሽ አይደለም። ባለቤትሽ ወንጀለኛ ነው። ይሄን እኔ አሁን ለፖሊስ አመልክተናል። ፖሊሶችም ከኛ ጋር አሉ። ገብቶሻል?
የሰው ቤት ያለ ፍቃድ ገብተህ ፖሊስ
ፍቃድ ከፈለግሽ ፍቃድ ማሳየት እንችላለን። ያለ ፍቃድ ሰው ቤት ገብተንም አናውቅም። ፍቃድ ይዘን ነው የምንንቀሳቀሰው።
ወንጀለኛ አይደለም
ነው። ወንጀለኛ እንደሆነ ደግሞ ማስረጃ አለን። ከጓደኞቹ ሁላ አሰባስበን።
እባክህ ቤት ለቀህ ለምን?
አልወጣም። ምን እንደምታመጪ ያለው አልወጣም።
ቤቱ እኮ የራሴ ነው።
ያንቺ አይደለም።
እና ያንተ ነው፣ እኔ ትቼ ልውጣልህ?
ቤቱን ወንጀል እየሰራ በደም በደም ተጨማልቆ መጥቶ የገዛው ቤት እንጂ የአንቺም የሱም አይደለም። የስንት ንጹሐን ህይወት የጠፋበት ቤት ነው። እኔ ይህን ነገር እስካሁን ታግሻለሁ። ውጭም ያሉ ሰዎቻችን እንድንረጋጋ ተረጋግተን ይሄን ነገር እንድንሰራ ስለነገሩኝ እንጂ መጀመሪያ ስገባ ጀምሮ ከአንቺ ጋር ቀስ እያልኩ ሳወራ ነው ደሜ እየፈላ የመጣው። አሁን እንድታወረኝ አልፈልግም።
የተረጋጋ መረጃ እኔም እንድታወረኝ አልፈልግም። እንደዛ ከሆነ እንዴ
አሁን ባለቤትሽ የት እንዳለ ትነግሪኛለሽ።
አላቅም የት እንዳለ።
ለምንድን ነው የማታውቂው? ባለቤትሽ
አላቅም። በቃ ስራ ነው ብሎ ወጥቷል ብያለሁ።
የት ነው?
አላቅም።
መች ዕለት ነው የወጣው?
ስታገኘው ትጠይቀዋለህ። እሱን አይሻልም?
አሁን እኔ እናት እኔ
ከቤት አልወጣም ግዴታሽ ነው ምናምን ምንድን ነው?
አዎ ግዴታሽ ነው።
ግዴታ አይደለም።
ባለቤትሽ የት እንዳለ ማወቅ ግዴታሽ ነው። የት እንዳለም የምታውቂ ከሆነ ንገሪኝ። አለበለዚያ እምቢ የምትይ ከሆነ
አለበለዚያ
እምቢ የምትይኝ ከሆነ አንቺንም አንጠልጥዬ ፖሊስ ጣቢያ ወስጄሽ እዛው
ወንጀለኛ መሆኔ ማስረጃ ካለ
አለን፣ ባለቤትሽ አለን። አንቺ ደግሞ ወንጀለኛ ባለቤትሽ ወንጀለኛ መሆኑ የተረጋገጠ ነው። አንቺ ደግሞ ወንጀለኛ በማሸሽ ትታሰሪያለሽ ማለት ነው።
እኔ አንድ ነገር ትሰማኛለህ? ነው ወንድም፣ ባለቤቴ ስራ ውሎ ማታ ነው የሚገባው። ስለዚህ አንተ ይሄ ወንጀለኛ ነው ወንጀለኛ አይደለም የምትለው ነገር እኔ አላውቅም። አሁን የለም ስራ ሄዷል።
ቆይ ቆይ ቆይ፣ ለምንድን ነው ስለ ወዴትም አትወጪም? እየጠየቅኩሽ ነው። ሁሉንም ነገር ተናግረሽ ትወጫለሽ መውጣት ከፈለግሽ። ስገባም ጀምሮ አትገባም ብለሽ ከኔ ጋር ተዳርቀሽ ካሜራውን ለመስበር እየሞከርሽ ነበር።
እንዴ ስና የማላውቀውን ሰው ቤቴ
እየነገርኩሽ ነበር። በስነ ስርዓት እየነገርኩሽ አንኳኩቼ ግቢ አስከፍቼ ነው የገባሁት። እንዳለ እዚህ ተከራይ አለ አይደል? ሁላችሁም ማለት የሆነ የሚያገናኛችሁ ነገር ካለ በየቤቱ እየዞርኩ ነው የምጠይቀው። እዚህ ቤት ባለቤት No
ምን ችግር አለ? ስለኛ ህይወት እነሱ ናቸው እንደሚያውቁት።
ስለ ባለቤትሽ ነው። እኔ ስለ አንቺ ህይወት ምንም አያገባኝም። እኔ ባለቤትሽ ምን አይነት ስራ እንደሚሰራ ንገሪኝ ብዬሽ እምቢ ብለሽኛል።
ስለ እናንተ ህይወት አውቃለሁ
አውቃለሁ አላልኩም።
ስለዚህ ካላልክ ታዲያ ምንድን ነው? ባለቤትሽ ወንጀለኛ ነው።
ወንጀለኛ ነው ባለቤትሽ።
እርግጠኛ ሆነህ እኮ እያወራህ ነው።
አዎ ባለቤትሽ በህግ የተረጋገጠ ወንጀለኛ ነው።
እሺ ወንጀለኛ ከሆነ
የት እንዳለ አይመጣም አይመጣም። እንደማይመጣ እኮ ሰምተናል እኮ።
ለምን አይመጣም? ቤቱ አይደል እንዴ?
ቤቱ አይደል? ቤቱ ቢሆንም ወንጀለኛ እንደሆነ ያውቃል። ራሱን ስለሚያውቅ ነው 2 ቀን ሙሉ ይኸው ስንገባ እኮ ጠይቀናል። ጠይቂያቸው ጠይቂያቸው፣ ይኸው እነሱንም የኛ ልጆችንም ጠይቂያቸው።
ሰው የፈለገውን ማውራት ይችላል። እኔ አያገባኝም።
እዚህ እሺ 2 ቀን ሙሉ እንዳልተገኘ ሰምተናል። ይሄ ነገር ለአንቺ የነገረች ነገር ካለ ንገሪኝ፣ በነፃ እንድትለቀቂ። እኛም ይኸው ማስረጃ አለ፣ በማስረጃ ለዛ ነው ካሜራውን ያበራ ነው። እንደዛ ይሆናል። አይ እምቢ የምትይ ከሆነ የእኛ ሰዎችም አሉ፣ ፖሊስ ጣቢያ ይወስዱሻል።
ወንድም እኔ ምንም አውቀው ነገር የለም።
እዛስ ቆይ ለምንድን ነው የማታውቂው? ማለት ስለ ባለቤትሽ ማወቅ እኮ ግዴታ አለብሽ።
ምንም አውቀው ነገር የለም።
ባለቤቴ ነው፣ 5 ዓመት ሙሉ በፍቅር ቆይተናል፣ ከተጋባን 3 ዓመት ሆኖናል ብለሻል አይደል? እንደዛ ከሆነ 5 ዓመት ሙሉ ቆይተሽ እንዴት ነው ስለ ባለቤትሽ የማታውቂው?
ስለምንድን ነው ስለ ባለቤትሽ ለምንድን ነው የማታውቂው? ባለቤቴ ምንም አላደረገም አልኩ፣ ወንጀለኛ ነው አልኩ። በግድ በግድ ካላመንሽ እኮ ነው እያልክ ያለው።
ወንጀል እኔ ወንጀሉንም እመኛ አላልኩሽም። የት እንዳለ ንገሪኝ፣ ስራው ምንድን ነው የሚለውን ነገር ንገሪኝ ነው ያልኩሽ።
ስራው ምን እንደሆነ አላውቅም ብያለሁ ከመጀመሪያ።
የት እንዳለ ትነግሪኛለሽ። ከዛ በኋላ ሁሉንም ነገር ከአንቺ ጋር ያሉትን ነገሮች እንረሳቸዋለን።
ይኸውልህ ከኔ ጋር ያለውን ነገር ረሳ አልረሳ እኔ አያገባኝም። ቤቴን ለቃችሁ ውጡልኝ።
አንወጣም፣ አንወጣም፣ አንወጣም።
ካሜራህንም አስጠፋና ውጣልኝ።
ካሜራውም እኛም አንወጣም።
የኔ ወንድም ይሄ እኮ የኔ ቤት ነው።
የአንቺ ቤት ይሁን ቤቴ ቤቴ አትበይ።
እና ስለዚህ ውጣልኛ። እንዴ!
ሰምኛለሽ? የኛ ሁነኛ የምንላትን
እኔ ምንም የምሰማ ነገር የለም እንዴ። ወንጀል ስንሰራ አይተሃል ወይስ ከኔ ጋር ስትኖር ነበረ ቤቴ ውስጥ? ስለዚህ ውጣልኝ።
አልወጣም።
እንዴ ይሄ እኮ የኔ ትዳር ነው።
ባለቤትሽ ባለቤትሽ ትሰምኛለሽ? ባለቤትሽ ያገታት ሴት ማን እንደሆነች ስላላወቀ ነው።
ስለምን ሴት ነው የምታወራው? አንተ ካወቅህ ለምን አትነግረኝም ታዲያ ወንጀለኛ መሆኑን? ባለቤት እርግጠኛ ከሆንክ እኮ አሳየኛ ወንጀለኛ መሆኑን።
ባለቤትሽ አዎ ወንጀለኛ ነው። ባለቤትሽ ወንጀለኛ ነው።
እንዴ በሰው ልጅ ዝም ብላችሁ በቃ በየቤቱ እየዞራችሁ ሰው ላይ የሆነ ነገር ማድረጋችሁን አትተውም እንዴ እናንተ ጋዜጠኛ ስትባሉ? እኔ ቤቴን ለቀህ ውጣልኝ ወንድም።
አልወጣም፣ እኔ አልወጣም።
ካሜራ
ባለቤትሽን ካላ ካሜራውን ዝም በይ፣ ይኸው ነይ ወጥተሽ ጩኺ ከፈለግሽ።
ብዬ ሰው ሳላስጠራ በፊት ውጣልኝ። እሺ ተነስ፣ ልቀቅልኝ፣ ውጣልኝ።
ዞር በይ ልቀቂኝ። አልወጣም፣ ነገርኩሽ አይደል?
ቤቴን ለቃችሁ ውጡልኝ።
አልወጣም።
በህግ አምላክ ውጡልኝ። ቤቴን ለቃችሁ።
ህግ መጥቶ ህግ አንቺን ነው አንጠልጥለው ይዞሽ የሚወጣው። ሰምኛለሽ?
እሱን የምናየው ይሆናል። ውጣልኝ።
አልወጣም፣ አንወጣም። አሁን ባለቤትሽን ትጠሪያለሽ። አይ እምቢ የምትይ ከሆነ ግን እኔ ራሴ እያዳፋሁሽ ይዤሽ ነው የምሄደው።
እሱ ታሪክ ነው። የኔ ወንድም ካሜራን አጥፋ።
አታጥፋ፣ እንዳታጠፋ፣ ምንም አንወጣም፣ እንዳታጠፋ።
ተነስና አውጡልኝ።
ዞር በይ።
ተነስና አውጣልኝ።
ልቀቂኝ።
ከቤቴ ተነስና አውጣልኝ።
አልወጣም፣ እየነገርኩሽ ነው። ባለቤትሽ የት እንዳለ የት ባለቤትሽ የት እንዳለ ማትናገሪ ከሆነ
አስጠፋና ውጡልኝ። ያለ የሰው ቤት ያለ ፍቃድ ዘሎ ገብቶ
ፍቃድ ፈልገሽ ነው? ፍቃድ ፈልገሽ ነው?
እኔ ስለ እናንተ ፍቃድ ምናምን እኔ አያገባኝም፣ ግን ውጡልኝ።
አንወጣም፣ አንወጣም። ካሜራውን እንዳታጠፋ።
ፍቃዳችሁን ይዛችሁ ብትመጡ እኔ ምን አውቃለሁ?
ፖሊስ ይዤ እመጣለሁ አስፈላጊ ከሆነ አንጠልጥሎሽ ይዞሽ ዝም በይ በእናትሽ።
ምንም ይዘህ ስለዚህ ውጣልኝ።
ዝም በይ፣ አልወጣም። አሁን ባለቤትሽ
ማንም የለም ቤት ውስጥ ብቻዋን አገኘኋት ብለህ እንደፈለጋችሁ መሆን አምሮ
ባለቤትሽን ነበር ፈልጌ የመጣሁት
እኮ የለማ፣ አላገኘሁማ። እንደሌለ ፈልገሃል።
የት እንዳለ ትናገሪያለሽ። አይ እምቢ የምትይ ከሆነ ፖሊሶች ይዘውሽ ይሄዳሉ። ከዛ እዛው ሲያፋጥጡሽ ትናገሪያለሽ።
ወንጀል ሰርቻለሁ አልሰራሁም? እኔ ለማስረጃ የኔን ይዛችሁ
ባለቤትሽ ወንጀለኛ ነው። የት እንዳለ ንገሪኝ።
ውጡልኝ።
የት እንዳለ ንገሪኝ። ባለቤትሽ ወንጀለኛ
አይተሃል፣ ፈልጋል። ካሜራን አስጠፋልኝ።
አይጠፋም፣ ካሜራው አይጠፋም።
እንዴ እኔ ወንጀለኛ እስካልሆንኩ ድረስ እኔን ይዘህ የመሄድ መብት የለህም።
እኔ ይዤሽ ለመሄድ አይደለም። ወንጀለኛ ብትሆኝ አንቺ እዛ ላይ እንደተሳተፍሽም እኮ ይሄኔ እኮ ልትሳተፊም ትችያለሽ።
እሱን ስታገኝብኝ ማስረጃ ትጠይቀኛለህ በህግ።
አሁን ባለቤትሽን አምጪውና እወጣለሁ። ዞር በይ፣ ልቀቂኝ፣ ልቀቂኝ።
ተነስና ውጣልኝ።
እንዳትነኪኝ፣ ጫፌ እንዳትነኪኝ።
ተነስና ውጣልኝ።
አልወጣም፣ አልወጣም።
በህግ
እኔ ባለቤትሽን ሳልይዝ ከዚህ የትም ንቅንቅ አልልም። ትሰምኛለሽ ወይ? ትደውይለትና ትጠሪዋለሽ።
የለም ስራ ላይ ነው። አልደውልለትም፣ አልጠራውም።
ስራው የት ነው?
ስለዚህ ውጣልኝ።
የት ነው?
አላቅም አልኩህ እኮ።
ስራው ቦታው የት ነው?
አላቅም።
እንዴት ነው የማታውቂው?
አላቅም።
ባለቤትሽ አይደል? ስለ ባለቤትሽ አትጠይቂውም? አታወሩም? አልወጣም። አንቺ የሆነ ነገር ባትደብቂ ኑሮ ትናገሪ ነበር።
እንዴ ቅልስልስ ብለህ ጓደኛው ነኝ ምናምን ብለህ አሁን ደግሞ እሪ
ጓደኛው ነኝ ባልል ወይ ቤቱን በርሽን ገንጥዬ ነበር የምገባው። ጓደኛው ነኝ ስላልኩ በስነ ስርዓት አስገብተሽ ነበር። አሁን ደግሞ
ወንጀል የሰው በር መገንጠል፣ የሰው ቤት ውስጥ ገብቶ
ወንጀለኛ ነው ባለቤትሽ፣ ወንጀለኛ ነው። አንቺ ደግሞ ባለቤትሽን እያሸሸሽ ነው። ሰምተሽኛል?
ማስረጃ አለ ከኔ ላይ?
አዎ እሱ ላይ አለ።
እንዴ? አዎ አለኝ ይላል። አዎ እሱ ላይ ይለኛል።
ይሄው ቆይ፣ ቅድም ስናወራ ሁሉም ነገር እኮ በካሜራ እየተያዘ ነው። አዎ ባለቤቴ ነው፣ ባለቤቴ ነው ብለሻል።
በምንም ያዝ
የአንቺ ባህል ደግሞ ወንጀለኛ እንደሆነ ማስረጃ አለኝ። የአንቺ ባለቤት ማስረጃ ከተገኘበት አንቺ የት እንዳለ መናገር አለብሽ። ስራውን እማታውቂ ከሆነ ስራውን ንገሪኝ አልኩሽ።
ውጪ ወጥተህ ጠብቀው።
አልጠብቀውም። እሱ እስኪመጣ እዚህ ይጠብቃል።
እኔ መውጣት ፈልጋለሁ። ልሄድ ነው የምሄድበት አለ።
የትም አትሄጂም፣ የትም አትሄጂም። አርፈሽ ቁጭ በይ አንቺ።
በገዛ ቤት የእስር ቤት
እሱን እናያለን። ባለቤትሽ ሳይመጣ ከዚህ ንቅንቅ አንልም እኛም።
ስለዚህ እኔም እሱን የምናየው ይሆናል። ተነስና ውጣልኝ። እንዴ በህግ እንትን እንደምትል ሁሉ እኔም በህግ አንተን ማስጠየቅ እችላለሁ።
እስቲ አንተ ገፍትረሽ አውጪ። እስቲ እኔ ችግር የለውም እኮ በኋላ የሚያፍረው ማን እንደሆነ እናያለን።
ማንም ይፈር ማንም እኔ አያገባኝም። ማስረጃ እኔ ላይ ካለ ካሳየኝ ብያለሁ። አዎ አለኝ፣ እሱ ላይ አለኝ ትላለህ። እኔ
እሺ እኔ እንደወጣ የምትፈልጊ ከሆነ አንድ ጥያቄ ብቻ መልሽልኝ።
ምን ነበር?
አንድ ጥያቄ ብቻ፣ እችን ብቻ ከመለስሽልኝ ችግር የለውም እወጣለሁ። ትመልሽልኛለሽ?
ምን ነበር?
እሺ ቁጭ በይ፣ ቁጭ በይ፣ ችግር የለውም ቁጭ በይ። እሺ ባለቤትሽ ይሄን ሰሞን ስለ እገታ ምናምን ሲያወራ ሰምተሻል? ማለት አውርቶሽ ነበር?
አላውቅም። ምንም
እሺ ኪያ የምትባል ሴት ስለ እሷ ሲያወራ ሰምተሽ አታውቂም? ማለት ድንገት በወሬ መሀል አመልጦት አውርቷል። ይሄን ከነገርሽኝ ባለቤትሽንም አንቺንም እተዋቸዋለሁ፣ ችግር የለውም።
ኪያ?
አዎ።
አላውቅም።
እንግዲያውስ እሱ ሲመጣ እንጠይቃለን። እስከዛ ድረስ እኔም እዚህ እቆያለሁ። ለምን ማለት ይሄ ቀላል ነገር ነው እኮ። ከሆነ አዎ፣ ካልሆነ አይ ትችያለሽ። ወይ ደግሞ ስራውን ተናገሪ። እምቢ ካልሽ እኔም እዚህ እጠብቃለሁ።
እኔ የምልህ ከሴት ጋር ሲሄድ አይተኸው ነው ወይስ ምንድን ነው? እኔ አልገባኝም። አንተ ራስህ ምን ለማወቅ ወንጀለኛ ነው ትላለህ፣ ክያ ትላለህ። ክያ ሴት ናት አይደለ? እና ምንድን ነው ወንጀለኛ ነው ክያ?
ኪያ የምትባል ማለት የኔ እናት አንዴ ተረጋጊና አድምጪ። ኪያን አግቷት ገባሽ? ኪያ ማለት የበፊት ፍቅረኛዬ ናት። እሷን ምንድን ነው የሚያስገለፍጥሽ?
ጭራሽ ያንተን ፍቅረኛ ክያን አግቷት የኔ ባለቤት። አንተ በጣም ትቀልዳለህ የኔ ወንድም ብዬ ከሰማሁ ብዙ ታወራለህ የኔ ወንድም። እኔ ባለቤቴን አውቀዋለሁ። እንደዚህ አይነት የሚያደርግ አይነት ሰው አይደለም።
እሱን እናያለን። ሲመጣ ከእሱ አንደበት የምንሰማው ነው የሚሆነው። ወይ ደውይለት፣ አይ የምትይ ከሆነ ሌላ ነገር ነው የሚከተልሽ። ሰምኛለሽ?
እያስፈራራኝ።
አዎ እያስፈራራሁሽ ነው። በስነ ስርዓት ተናግሬ የማትሰሚ ከሆነ እያስፈራራሁሽ ነው። አሁን ደውይለት ወይ ስልኩን። ለምንድን ነው የማትደውይው?
ሲጀመር አንተ ማን ስለሆንክ ምን ስለሆንክ ነው የምታስፈራራኝ?
ለምንድን ነው የማትደውይው? ቆይ
በዛ ባለቤቴ መተህ በባለቤቴ የምታስፈራራኝ ለምንድን ነው?
አዎ አስፈራራሻለሁ። ደውይለት፣ አሁን ደውይለት አልኩሽ እኮ።
አንድ ነገር ልንገርህ፣ እኔ ያንተ ማስፈራሪያ እኔ ሊያስፈራራኝ አይችልም።
ለምን?
ለምን ምናምን ለምትለው
ቆይ እኔ ማስፈራሪያ ምናምን ችግር የለውም። ካሜራውን አጥፋው፣ ካሜራውን አጥፋውና ከዛ በኋላ ምን አይነት ማስፈራሪያ እንደሚደርስሽ እናያለን። አጥፋው ካሜራውን፣ ችግር የለውም። አሁን እኛ እንወጣለን። ከዛ በኋላ ለሚፈጠረው ነገር እኔ ተጠያቂ አልሆንም።
ይኸውልህ ስላስፈራራ ምናምን አይደለም። ትሰማኛለህ? እስካሁን ድረስ ታግሼሃለሁ። በጣም በትዕግስት ብዙ ነገር አወራ። እነሱን ወንዶችን እዚህ ጋር ስላሰለፍክ ፖሊስ ምናምን ህግ ስላልክ እኔ ምንም እንደማልፈራ መጀመሪያም ነግሬሃለሁ። አሁንም ደግሞ ምንም የምፈራክ ነገር የለም።
እያየሁ ነው እኮ።
ስለዚህ ደግሞ ካሜራ አስጠፍቼ እንወጣለን። በራስሽ ጊዜ ትለፈልፊያለሽ። እንዴ ምን ለማለት ፈልገህ ነው? ባለቤቴን እኮ አምነዋለሁ።
እስቲ ካመንሽው ታዲያ ካመንሽው ለምን ስልኩን አትሰጭኝም?
ወይኔ በቃ በእናትህ እንዴ የፈጣሪ ያለ እኔ በህግ አስጠይቅሃለሁ።
እስቲ እናያለን።
በገዛ ቤቴ ገብተህ እኔም ማስፈራራት
እኔ አላስፈራራሁሽም። ትሰሚኛለሽ?
እኔ ነኝ ያስፈራራሁህ?
እኔ አላስፈራራሁሽም። ልንገርሽ፣
ቤቴ እኮ ነው የገባኸው።
ለምን ድምፅሽን ዝቅ አድርገሽ በተረጋጋ መንገድ እናውራ። እኔ ባለቤትሽ ወንጀለኛ ነው።
እስካሁን ድረስ በተረጋጋ መንፈስ ያወራው እንደ ሰው አክብሬክ ነው። አንተ ግን ከዛም አልፎ እኔም ማስፈራራት ጀመርክ።
እና ባለቤትሽ ወንጀለኛ ነው እየደበቅሽ ያለሽው ሴትዮ።
ዝም በል ሴትዮ አትበለኝ። የገዛ ባለቤቴን የማውቀው እኔ ነኝ። አንተ ነህ ወይስ እኔ ነኝ ባለቤቴን
ደውይለት እስቲ ደውይለትና ችግር የለውም። ከዛ በኋላ ያለውን ነገር ከሱም አንደበት ትሰሚያለሽ። እኔ በትክክል መረጃና ማስረጃ ይዤ ነው የመጣሁት።
ባለቤቴን አውቀዋለሁ። ኪያ ምናምን የምትላት ቆይ እኔ አልገባኝም። ኪያ ማናት?
እየነገርኩሽ ነው። ኪያ ማለት
ኪያ ማናት? ምንድን ናት? ቆይ ባለቤትሽ በአንቺ ላይ እየማገጠብሽ ነው ወይስ ምን ለማለት ፈልገህ ነው?
እንዴትም ውሰጂው በቃ ትሰሚኛለሽ። ብቻ ኪያን ፈልጌ ነው የመጣሁት። ማስረጃዎች ደግሞ የሚጠቁሙት ወደ አንቺ ባለቤት ነው።
ይኸውልህ ስለ ኪያ የምትላት ሴት እኔ አላቃትም።
ባለቤትሽ ያውቃታል። ደዊና አረጋግጪ። ደውለሽ አረጋግጪ።
አረ በቃ ተወኝ በእናትህ። ለምንድን ነው ቤቴን ለቃችሁ የማትወጡልኝ?
የምወጣው ባለቤትሽ መጥቶ ባለቤትሽን ካናገርኩት በኋላ እወጣለሁ። ችግር የለውም።
ይኸውልህ ባለቤቴ ኪያ የምትላት ሴት እንግዲህ እዚህ ውስጥ ፈልጋችኋል አለች።
የኔ እናት እኔ እኮ አሁን
ወይ ደግሞ የምታውቀው ነገር ካለ ንገረኝ።
እንደማታውቂ እያወቅኩ
እሺ፣ የምታውቀው ነገር ካለ ንገረኝ።
ምንድን ነው የምነግርሽ? ምን ልንገርሽ? እሺ ምን ልንገርሽ?
ኪያ ባለቤትሽ ያውቃል ትላለህ፣ ንገረኝ። ምንም አውቀው ነገር የለም። እንዴ ምንድን ነው የምትቀባጥረው? ምንድን ነው? ቆይ
እኔ እኮ እየነገርኩሽ ነው ባለቤትሽ ወንጀለኛ እንደሆነና ኪያ የምትባል ሴት የታገተችበትን ቤት ያውቃል።
ይኸውልህ ባለቤትሽ ወንጀለኛ ነው።
ከእነሱ ከአጋቾቹ
ደጋግመህ ደጋግመህ አትበለኝ ባለቤቴን አውቀዋለሁ ብያለሁ።
እያልኩ የምታውቂው ከሆነ ደዊና ይኸው ሰው መጥቷል ናና ወይ ደግሞ ደስ ባለሽ መንገድ እንትን በይው እንዲመጣ ብቻ ነው የምፈልገው። ከዛ በኋላ እኔ ራሴ ጫፉን አልነካውም። እኔ ራሴ እንዲናገር አደርጋለሁ።
በቃ በእናትህ ተወኝ። አንድ ነገር ልንገርህ፣ ባለቤትሽ ወንጀለኛ ነው ካልከኝ የምታውቀው ነገር ካለ ንገረኝ። እኔ የማውቀው ነገር ካለ እነግርሃለሁ።
ይኸው ልንገርሽ፣ ተረጋግተሽ ስሚ። ባለቤትሽ ይኸው ተደራጅተው የሚሰሩ ማለት እኛ አናውቃቸውም። የምናውቀው አንድ ነገር ቢኖር በቃ ኪያ የምትባል ጓደኛችን ጠፍታለች። በቃ እውነቱን ልንገርሽ ጠፍታለች፣ ታግታለች። ከደብረ ዘይት ድረስ ልንገርሽ፣ ደብረ ዘይት ነበረች። ከደብረ ዘይት ድረስ ነው አመጥተው ጫካ ውስጥ ነው ልብሷን ያገኘ። እየነገርኩሽ እኮ ነው። ጫካ ውስጥ ነው ልብሷን ያገኘ ነው። ከዛ ያኔ ሁለት
እና ባለቤቴ ደፍሯት ነው ጫካ ውስጥ ይዟት ሄዶ።
አንዴ ለምንድን ነው የማትሰሚኝ? አንቺ ለምንድን ነው የማትረጋጊ?
ስለማይሆን ነገር
እየተናገርኩሽ እኮ ነው። ዝም ብለሽ አድምጪ።
እና የማይሆን ነገር ስለ ባለቤቴ እያወራ እንዴት ነው የማዳምጥህ እንዴ?
ባለቤትሽ ያኔ ጫካ ውስጥ ልብሷን ስናገኝ ከቅርብ ርቀት ቆሞ እያዩን ነበር፣ እሱና የእሱ ባልደረባ።
አይተኸዋል?
አዎ፣ በሚገባ የተያዘው ልጅ
ማስረጃ ካለ አሳየኝ።
የተያዘው ልጅ ተናግሯል፣ ለፍልፏል ሁሉንም ነገር። የተያዘው ልጅ ደግሞ
ዝም ብሎ የሆነ ነገር ባለቤቴ ላይ ቢያላክክ ታዲያ ወንጀሉ ወንጀል ታዲያ እናንተ እኮ ሰው መረጃ ዝም ብላችሁ ከሰው ተቀብላችሁ ባለቤቴ ወንጀል
በጣም መረጃና በፍጹም በፍጹም ምንም መረጃና ማስረጃ ሳንይዝ አንድን ሰው እኛ አንከስ።
ይኸውልህ እኔ ከዚህ በላይ ማውራት በጣም አልችልም።
እሺ ማትችይ ከሆነ የኔ እናት
ማስረጃ ካለ አሳየኝ አልኩ።
ላስረዳሽ የኔ እናት ተረጋጊና፣ አሁን ተረጋጊ፣ መጀመሪያ ተረጋጊ። ከዛ ለባለቤትሽ ደውይ። ለባለቤትሽ ደውለሽ በቃ በተረጋጋ መንፈስ አውሪው፣ መጥቶ እንድታወሩ ብቻ። ከዛ እዚህ ሲመጣ እኔ ራሴ እጠይቀዋለሁ። ሁሉንም ነገር ከራሱ አንደበት የምትሰሚው ነው የሚሆነው። እሺ በይኝ፣ እሺ በይኝ፣ በቃ እሱን ነው የምፈልገው።
ችግር የለውም፣ ደውልለታለሁ፣ ይመጣል።
አዎ እሱን ነው የምፈልገው እኔ። Speaker ላይ loud ላይ አድርጊው፣ ችግር የለውም።
ለምን
የሚፈጠረውን ነገር አይታወቅም። ብቻ እኛ እንዳለን ስለ ኪያ እንዳታወሪ።
Hello
Hello፣
ወይ አይሰማም አብርሽ?
አንቺ እንዴት ዋልሽ? ሰላም ነው ስራ ላይ ነበርኩ።
አለሁ። እንዴት ነህ?
ምን ነው ምን ነው?
አይ እንዲሁ ፈልጌክ ነበረ። ቤት አንድ አፍታ አሁን መምጣት ትችላለህ?
አንቺ ስራ ላይ ነኝ። ምን ማለት ነው በዚህ ሰዓት ና ማለት?
አንተ ደግሞ ፈልጌክ ነው አልኩህ። ለሆነ ጉዳይ በቃ ና።
ምንድን ነው ችግር አለ?
ስለ ቤተሰብ ጉዳይ እንድናወራ ነው። አሁን ማሚ ደውላ ነበረ፣ ለዛ ነው ና
እኮ አሁን። እሺ ትንሽ ግን እቆያለሁ። ሰፈር አካባቢ ነኝ፣ ግን ትንሽ የሆነች ስራ ላይ ነኝ ነው።
እና ሰፈር ከሆንክ ና ታዲያ ምንድን ነው ትንሽ የምቆየው? አሁን ነው የፈለግከው አልኩህ አይደል እንዴ?
ምን ሆነሽ ነው አንቺ? አንቺ እኔ በቃ እሺ መጣሁ። በቃ ምን አይነት እንደው
አፍጥነው።
ሰምታችኋል እንግዲህ ያው እስቲ ከመጣ በኋላ ባለቤትሽ ወንጀለኛ አይደለም ብለሽ የምትከራከሪ ባለቤትሽ ማን እንደሆነ እናያለን። እስከዛው ድረስ ካሜራውን ማቋረጥ ትችላለህ። እንግዲህ ውድ ቤተሰቦች ያው ደርሻለሁ ብሎ ደውሎላታል። ያው እሷም ግቢ ከፍታ ልትመጣ ነውና ከዛ በኋላ እስቲ ያለውን ነገር የምናይ ነው የሚሆነው። አብራችን ቆዩ። ሰላም እንዴት ነው?
ሰላም እንዴት ነው? አማን ማን ነው?
አለ። ነጊብ ችግር
ሰላም
እኔም አላወኩም።
እንዴት ነው? ወንበር ይዘሽ ነው? ሰላም እንዴት ነው?
አለ።
ካሜራ ምንድን ነው? ካሜራም አለ።
አይ ካሜራው ዝም ብሎ ነው፣ ችግር የለም ችግር የለውም። ምን ነው አዲስ ነገር ሆነብህ መሰለኝ።
ማለት አዲስ ነገር አንቺ ማን ነው? ወንድሟ ነህ? ምንድን ነው?
ነው ቤተሰባችሁ አትተዋወቁም ነው?
ቤተሰብ አይ ቤተሰብ ምናምን ብለሽ አጣድፈሽ አመጣሽ። ማክስ ለብሳል ምናምን ምንድን ነው?
እኔም አላወኩም። እስቲ ማወቅ የሚፈልገው ነገር አለ።
ምን ማለት ነው? ቤት ማንን ማስገብተሽ አላውቀውም ማለት ምን ማለት ነው?
እኔ ምን አውቃለሁ ታዲያ? እንዴ እኔ ላይ ትጫዋለህ እንዴ? እኔም እኮ ስለጨነቀኝ ነው ደውዬ የጠራሁህ። እንዴ ማወቅ ፈልጋለሁ አለ እና እኔ ምን ላድርግ?
ማን ልበል? እኔ ወንድ ማንነት ሳታውቂ ዝም ብለሽ እሱ ታስገቢያለሽ እንዴ?
ለምንድን ነው ይሄን ያህል አብርሃም ነው አይደል ያልሽኝ ስሙን? ለምንድን ነው እንደዚህ እንትን ያልከኝ?
አንተ እኔ የተከበርኩ ሰው ነኝ፣ ስነ ስርዓት ያዝ። ምን አይነት አወራር ነው የምታወራው?
አይ አይደለም፣ እኔ
ምን አይነት አወራር ነው የምታወራው? ሲጀመር ማን ነው ምንድን ነው? እኔ አልገባኝም።
ተረጋግቼ ነው ያወራው። የተለየ ነገር አይደለም እያወራሁ ያለሁት አይደል አብርሃም?
ሁኔታ አልተመቸኝም
እና ሁኔታ አልተመቸህም እና ዝም ብለህ ይመጣልህ ነው የምታወራው?
እንዴት
አሁን እኔ አንዴ በእናትህ ዝም በል ዝም በልና ላውራ።
ከአንተ ጋር ስላየሁ ነው ቤት ውስጥ ዝም በል ራስህ።
ማለት ጥያቄ ማወቅ የሚፈልገው ነገር አለ ይጠይቅህ፣ እስኪ መልስለት።
አንተ ራስህ ምን ሆነህ ነው እንደዚህ
ማን ነው አንቺ? ምን አይነት ሰው ነው ያስገባሽው?
ጥያቄ መጠየቅ ይፈልጋል። ማወቅ የሚፈልገው ነገር አለ።
የደበቅከው ነገር አለ ነው ምንድን ነው እንደዚህ አንዴ እንደመጣ እንትን የምትለው? ቤትህ ነው አስፈቅጄ እሷን አስፈቅጄ ነው የገባሁት። ልናወራ የምንችለውን ነገር እናወራለን። ከዛ በኋላ
ብለህ ገባህ። ሲጀመር
እኔ የማላውቀው ነገር አለ።
እኔ ግራ አታጋቢ። ምን ሆነሽ ነው አንቺ? እኔ ሰፈር እኮ ስራ
አታጋባኝ። እኔ የማላውቀው ነገር አለ ወይ ነው? እኔ የማላውቀው ነገር
ስራ ትቼ እኮ ነው የመጣሁት።
ስራ ምንድን ነው?
ስራህ ላይ ነው።
ካሜራ ምናምን አስደቅነሽ
ስራ ምንድን ነው? አብርሃም ስራ ምንድን ነው?
አይመለከትም። ምን አገባህ ስለ እኔ ስራ? ምን አገባህ አንተ? ማን የምን ስራ ነው?
የኔ ወንድም አሁን እኔ ከአንተ ጋር ልጨቃጨቅ ላወራ አይደለም።
ምን ፈልገህ ነው የመጣው ሲጀመር?
ማን አይደለም። እዚህ ጋር ማወቅ የሚፈልገው ነገር አለ። አንተ
የሚናገረኝ ከሆነ ምንም ነገር አይፈጠርም፣ ችግር የለውም።
እንዴ አንተ ቆይ ምን ገና እንደመጣህ እንዳየህ ምንድን ነው ካሜራ ምናምን ብለህ ጸብ የጀመርከው?
ታዲያ ቤት ውስጥ ጭራሽ አፍሽን ትከፍቻለሽ እንዴ? በጥፊ እንዳላ ይፋጫ ማለት ምንም አስገብተሽ እንደዚህ ካሜራ አስደቅነሽ።
እንዴ ጭራሽ እኔ ይቅርታ አልገባኝም። እኔ ላይ እየጮህክ ነው
እንዴ? ጭራሽ ማታሻለሁ እያልኩሽ ነው። አንቺ እኔ ሰው ፊት አታዋርጂኝ። ኧረ ተይ ተይ ተይ።
አንተ እያዋረድከኝ አንስምና ሰው ፊት ለፊት አታዋርጂኝ ትላለህ እንዴ? በጥፊ እንዳላለሽ እኮ ነው ሰው ሁሉ ቆሞ እያየ ካሜራ ፊት ለፊት እኔ
መቼ ነው የምትሰለጥኝ? ማን ነው ማን ምንድን ናቸው ብለሽ እንትን አትይም? እኔ አንቺ በኋላ እናወራለን። ተይ
አሁን ለምንድን ነው የምትጮህባት?
ምን ፈልገህ ነው የመጣኸው?
ቤቱ ያንተ ብቻ ነው እንዴ?
ትሰማኛለህ? አብርሃም
ቤቱ ያንተ ብቻ ነው?
ዛሬ እነግርሻለሁ። አፍሽን አትክፈች፣ ረፊና ተቀመጭ።
ጭራሽ እኔ
አብርሃም እየተናገርኩ ነው። እኔ የመጣሁት ጉዳዩን የሆነ የምታውቀው ጉዳይ አለ። ይሄን ሰሞን እየሰራችሁ ያላችሁት ነገር አለ።
ምንድን ነው ይሄን ሰሞን እየሰራ? ቀጥታ ወደ ጉዳይ ግባ። አንተ ሲጀመር ማን ካሜራ እንደዚህ ይዘህ ህገ እስኪ መታወቂያ እንኳን አሳይ። ምንድን ነህ?
ችግር የለውም። እኔ መታወቂያ ምናምን ላልከውም ሁሉንም ነገር ማስረጃ የምትፈልገው ፍቃድም ሆነ ምንም ነገር አሳይሃለሁ።
አንተ ቆይ ለምንድን ጸብጸብ ለምን አለክ? አንተ ማወቅ ፈልገህ የሆነ ነገር ልጠይቅህ ነው አላለም እንዴ? ለምን ጸብጸብ አለክ? ተረጋግተህ ስለዚህ የደበከኝ ውሸት ከሌለ ለምን ጸብጸብ አለክ?
ምን ማለት ነው ጸብጸብ አለ ማለት? ከዚህም በላይ ማድረግ አለብኝ እንጂ እንዴ በቤቴ አንቺ አስደፈርሽኝ እኮ።
ለምን
ከዚህ በላይ
የተደረገ ነገር አለ? የተሰራ ነገር አለ ወይስ የደበከኝ ነገር ካለ ንገረኝ። ግልጹ
ምንድን ነው? አንቺ ራሱ የጀመርሽው ነገር ካለ ተናገሪ።
የበስመ አብ
የጠራሽኝ ራሱ ምን ብለሽ ነው? ቤተሰብ የምፈልገው ነገር አለ ብለሽ አይደለም የጠራሽኝ? ተሯሩጬ የመጣሁት
ገና ለገና ስለምትነጫነጭና ስራ አለኝ አልመጣም ስለምትል የማላውቀው ሰው ቤት ውስጥ ቁጭ ብሎ እየጠበቀ ነው ልልክ አልችልም። ጸባይክን ስለማውቀው እንዴ ስራ ነኝ ብለህ ተነጫነጭክ። ማሚ ስለ ራሱ ልትመጣ አልፈለግክም።
በረድ በይ፣ እየነገርኩሽ ነው። ስነ ስርዓትሽን ባለቤትሽን
ራስህ ተረጋግተህ ይሄ ሁሉ ሰው ቆሞ ጭራሽ እነሱ ፊት ለፊት ሌላ ትርፍ ቃል ምን ማለት ነው?
እኮ እኔና አንቺ እኮ ችግር የለውም እናወራለን። ይሄ ችግር የለውም።
አሁን የኔ ወንድም አብርሃም እዚህ ጋር
እንደለነፋሽ አትቀሪም። ቆይ
እዚህ ጋር ጦጣ አይደለም ያስቀመጥከው፣ እያወራሁ ነው።
ጦጣ ምንም ሁን ዝንጀሮ ምን አይመለከተኝም።
ትሰማኛለህ? እኛ ተሰብስበን የመጣ ነው በቃ ልናወራ ምን ልንል ነው?
እኔ አይመለከተኝም ስላንተ መሰብሰብ የኔ ወንድም።
አሁን የኔና አንቺን አክብሬ ነው እስካሁን ተረጋግቼ እያወራሁት።
እኔ እኮ አልገባኝም።
የሚሰማሽ ከሆነ ተናገሪ። አብርሃም የደበቅከው ነገር ኑሮ ነው ምንድን ነው? ለምንድን እንደዚህ የምትደነፋው?
ምን አገባህ አንተ? ይኸውልህ ይሄ የተከበረ ቤት ነው የኔ ወንድም። የሰው ቤት ዘው ብለህ ገብተህ እንዴት ነው ዲስፕሊን ኖሮኝ የማወራ?
ነገሩ
እየነገርኩህ ነው እኮ።
ምንም ምንድን ነው የምትነግረኝ ነው ወይስ ጉዳይ አለ እዚህ የምትመጣበት የምታነፈንፈው የምትመላለሰው?
አሁን ቆይ ለምንድን ነው የማትረጋጋው ነው ወይስ መረጋጋት አልፈጠረብህም?
ያስመጣ ምንድን ነው ጉዳይ? መረጋጋት አልፈጠረብህም አይደለም። የሰው ቤት ነው ያለኸው አይደል? የመጣው የሰው ቤት ነው። እዚህ ጋር ሰው ምናምን እኔ አይመለከተኝም ስለማንም ማለት ነው። እኔ ሲጀመር ስገባማ እሷን የእሷ ቤተሰብ መስለኝ ነው እንዲህ ሁላ እስካሁን እያወሩ ያሉት።
እና ምን ልታመጣ ታዲያ?
ምን ማለት ነው? ምን ልታመጣ ማለት እኔ ነግሬሃለሁ።
አሁን
አንቺ
ቁጭ በልና እናውራ።
አርፈህ ቁጭ በልና አልወጣም። የመጣሁበትን ጉዳይ ጭራሽ ሳልነግርህ እኮ ነው እየጮህክ ያለኸው።
እየሰማህ
አረፍ በልና ላውራ። ትሰማኛለህ?
እኔ አልገባኝም። ቆይ ምንድን እንደዚህ ያደረገ ያለ ዛሬ?
እየሰማሽ ነው? እኔ ነግሬሻለሁ።
ምንድን ነው ዛሬ እንደዚህ እያደረገ ያለ? አንተ ይሄ ሁሉ ሰው እኮ በስርዓት አታወራም እንዴ?
ረፊና ተቀመጭ፣ ነግሬሻለሁ።
አብርሃም ለምጠይቅ ጥያቄ እያንዳንዷን መልስ ብቻ ስጠኝ፣ ከዛ ወጥቼ እሄዳለሁ።
ማነህ አንተ ሲጀመር? እሺ ጠይቀኝ።
ሚዲያ ላይ ነው የምሰራው። ይሄ ሁሉ ነገር አንተ እንዲህ የምትሆነው የምታወራውም ነገር በካሜራ እየተያዘ ነው።
ስማ፣ እየሰማኸኝ ነው? ካሜራውን
ካሜራ አይጠፋም። ዞር በል ዞር በል ቁጭ በል። እንዲህ ስለደነፋ እኮ አይደለም። ትሰማኛለህ አይደል? ስለደነፋ ምናምን የሚሆን ነገር የለም። ቁጭ ብለህ ትሰማኛለህ። አሁን ይሄን ሰሞን ምን እየሰራህ እንደነበር ትናገራለህ። አዎ
ምንድን ነው ትናገራለህ? ምናምን ምንድን ነው አንተ? ቆይ ምን ተማምነህ
በስነ ስርዓት ምንም አይ እኔ እኮ ምንም አላልኩም፣ እየነገርኩህ ነው። እኔ ቅድምም ነግሬያለሁ ለባለቤት፣ እኔ የምፈልገው አንድና አንድ መረጃ እንድትሰጠኝ ብቻ ነው። ወደዚህ ነገር የሆነ በግድም ግባ ምንም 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 ብቻ።
ወዴት ነገር?
ልጠይቅ፣ ይህን ሰሞን ምን ስትሰራ ነበር? ማለት ምን ስትሰሩ ነበር?
ምን አገባህ? ምን ስትሰራ አላውቅህም። የት አውቃለሁ? ሲጀመር ፊት ራሱን የመቻዩ እንደዚህ ተሸፋፍ።
ባለፈው ጫካ ውስጥ ስትሯሯጥ የነበረው እኛን አይተህ መሰለኝ።
የምን ጫካ?
ቆይ ጫካ
ከሁለት ቀን በፊት አይ እንደማታውቂኝ አንተ እንደሆንክ ተጠቁሜ ነው የመጣሁት። አንተ እንደሆንክ ማለት ነው።
ማን የጠቆመህ? ምንድን ነው?
አብሮህ የነበረው ልጅ ሲያዝም
አንተ ያደረግከው ነገር አለ።
አንቺ በቃ ዝም በይ።
እና ያደረግከው ነገር አፋፉን አትበላ። በቃ ያደረግከው ነገር ካለ ተናገር።
እና ተቀመጭ፣ እኔ እነግርሻለሁ።
ኧረ እባክህ እኔ ላይ ሌላ ነገር ማድረግ ሳያንስ ደግሞ ገና እኔን ታስፈራራኛለህ እንደ መልሰህ።
ምንድን ነው ያደረግኩት?
ስለዚህ ምንም ያደረግከው ነገር ከሌለ አፋፉን አትበላ።
በቃ እረፊና ተቀመጭ። እየሰማሽ ነው? አርፈሽ ተቀመጭ። በቃ
በፈጣሪ ስም አንተ ቆይ ምን እየሆንክ ነው?
ዝም በይ እያልኩሽ ነው። ከአሁን በኋላ
ዛሬ በጣም የተለየ ባህሪ አንተ ላይ ያየሁት።
ምን ማለት ነው የተለየ ባህሪ?
ምን ማለት ነው ማለት እኔ ራሴ ልጠይቅህ እኮ ማወቅ ፈልጋለሁ። እኔ ራሴ ማወቅ ፈልጋለሁ።
ተው ተው ተው፣
እኔ የማላውቀው ነገር አለ ማለት ነው።
ችግር የለውም፣ ችግር የለውም። ተረጋጋ።
አንተ እኔ ላይ ሌላ ነገር ማድረግ ልጁ ትክክል ነው።
ምንድን ነው ያደረኩት?
አሁን ትሰማኛለህ? እኔ ወንድም ይኸው ደውዬ ነው የመጣሁት።
ይሄ ደረጃ
ትሰማኛለህ አይደል አብርሃም? ደውዬ ነው የመጣሁት። ሙሉ ማስረጃውን ይዞ ይመጣሉ አሁን ፖሊሶች።
ሲጀመር እኔ እና አንቺ አትበለኝ። እኔ እና አንተ ምንም የለም።
በቃ ሰዎቹ እንሸኝና እናወራለን። ችግር የለውም።
ለምንድን ነው አሁን የማትረጋጋው? በእንደዚህ አሁን በማገባ ነገር ገብተህ ለብር ብለህ ገብተህ ትዳርህንም አጥተህ አሁን
የምታወራው የምን ብር ነው? አፍህን አትክፈት ስለማታ
ስማ፣ በስነ ስርዓት ብታወራ ነው የሚሻለው።
ያወራል።
ቆይ ልትጣላ ነው ፍላጎት እንደዛ ነው?
ኧረ እኔ አልጣላም፣ ቀነጥሳለሁ።
ችግር የለውም። ማን እንደሚቀነጥስ ማን እንደሚቀነጠስ እናያለን። እኔ አይደለም ለአንተ አይደለም ለአንተ ቁልቁለት ለተራራማ እኔ አልመለስም።
እቀጥፋለሁ። ከዚያ
ልንገርህ እኔ ችግር የለውም።
ኧረ እባክህ እስኪ ተራራነትህን አሳየኝ።
እኔ አክብሬ ነው አክብሬ ነው እያወራ ያለሁት።
ተራራነትህን አሳየኝ። ሲጀመር ናውጣ ናውጣ ናውጣ። ሲጀመር እየሰማህ ነው?
እስቲ አንተ ቁጭ በልና ተረጋጋ።
ትሰማኛለህ? አብርሃም አረፍ
ዳገቱ ና እስቲ
ስማኝ፣
አንተ ነግሬሃለሁ። ዛሬ ቀን አንጀት
ምን ይዘህ ነው? ምን ይዘህ ነው? ምን ይዘህ ነው? ምን ይዘህ ነው? ትሰማኛለህ?
እስቲ አንተ ተው በቃ እረፉ። ኧረ በቃ ተላቀቁ።
ትሰማኛለህ አይደል? ተው ተው ተው፣ ዞር በል ዞር በል ዞር በል።
ተላቀቁ። እስቲ አንተ ቆይ ተላቀቁ።
ትሰማኛለህ? አብርሃም ትሰማኛለህ?
አንተ ልቀቀው በእናትህ።
ዝም በይ።
እኮ ልቀቀው በቃ በእናትህ። ልትበላው ነው እንዴ? ልቀቀው።
ስማ
ልቀቀው። በስርዓት አወራዋለሁ ብለህ ልቀቀው።
ትሰማኛለህ? ዞር በይ እዚህ ቁጭ በይ።
አወራዋለሁ በስርዓት ብለህ አይደል እንዴ ጠራሁት? ልትገለው ነው እንዴ ጠራሁት?
ትሰማኛለህ? አብርሃም እየሰማኸኝ ነው? አርፈህ።